ሰላም ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። የዕለቱን ዋና ዋና ዜናዎች በማስቀደም እንጀምራለን። የድሬዳዋ ሃይማኖት ተቋማት ጉባኤ በኢትዮጵያ ሶማሌ ክልልና በድሬዳዋ ከተማ አስተዳደር በሰው ሕይወትና በሃይማኖት ተቋማት ላይ የተፈጸመውን ኢሰብአዊ ድርጊት አወገዘ። የተፎካካሪ የፖለቲካ ፓርቲ አመራሮች የፌዴራል መንግስት በክልሎች የዜጎችን በሕይወት የመኖር ዋስትናና በነጻ የመዘዋወር ህገ መንግስታዊ መብት ማረጋገጥ የሚያስችሉ ስራዎችን መስራት እንዳለበት ጠየቁ። በኢትዮ ኤርትራ የተጀመረው የሰላም ስምምነት ለቀጠናው ብሎም ለአፍሪካ ጠቀሜታ አለው ሲሉ የመቀሌ ዩኒቨርሲቲ ምሁራን ገለጹ። እነዚህንና ሌሎችንም ዜናዎች ያካተናል። ከዕለቱ ዜናዎች ጋር አንጋው ገነት ነኝ። አሁን ወደ ዝርዝር ዜናዎቹ አልፋለሁ። የድሬዳዋ ሃይማኖት ተቋማት ጉባኤ በኢትዮጵያ ሶማሌ ክልልና በድሬዳዋ ከተማ አስተዳደር በሰው ሕይወትና በሃይማኖት ተቋማት ላይ የተፈጸመውን የሰብአዊ ድርጊት አወገዘ። ጉባኤው ለሟች ቤተሰቦች መጽናናትን ተመኝቷል። ሰባት የሃይማኖት ተቋማትን ያካተተው ጉባኤ በሰጠው ጋዜጣዊ መግለጫ ጅግጅጋን ጨምሮ በኢትዮጵያ ሶማሌ ክልል በሚገኙ ከተሞችና በድሬዳዋ ከተማ አስተዳደር የተፈጸመውን ኢሰብአዊ ድርጊት አውግዟል። የጉባኤው ሰብሳቢ ሊቀ ብርሃናት ቀለመወርቅ ቢምረው በጅግጅጋና በሌሎችም ከተሞች የእምነት ተቋማትን ማቃጠል፣ ምዕመናኑን መግደልና የንጹሐን ዜጎችን ሕይወት መቅጠፍ እጅግ የሚያሳዝንና የሚወገዝ ነው ብለዋል። ሰብሳቢው አክለውም አንዱ እምነትና ብሔር በሌላው ላይ ለጥፋት እንዲነሳ በሚፈልጉ አካላት የተቀነባበረ ሴራ መሆኑን ምዕመናኑ በመረዳት ለፍቅር፣ ለሰላምና ለአንድነት ዘብ ሊቆሙ እንደሚገባ አሳስበዋል። የድሬዳዋ የሃይማኖት ተቋማት ጉባኤ ስራ አስፈጻሚ አባል ኡስታዝ ዮብ ሐሰን በበኩላቸው በኢትዮጵያ ሶማሌና በድሬዳዋ የተፈጸመው ድርጊት አሳዛኝና የሚወገዝ ኢሰብአዊ ተግባር መሆኑን ተናግረዋል። በአብያተ ክርስቲያናት ላይ የተፈጸመው ድርጊት በእስልምና ሃይማኖት የሚወገዝና አስጠያፊ ተግባር መሆኑን የጠቆሙት የጉባኤው አባል ድርጊቱ በህዝቦችና በሃይማኖቶች መካከል ያለውን አንድነትና ትብብር ለማደፍረስ የተቃጣና የተጠነሰሰ ሴራ መሆኑን አስታውቀዋል። የጉባኤው የቦርድ ጸሐፊ ወንድም ፍሬዘር ጉዴ የተፈጸመውን ድርጊት አውግዘው የተፈናቀሉ ወገኖችን በማቋቋምና በመርዳት ሁሉም የድርሻቸውን ሊወጡ እንደሚገባ አሳስበዋል። በመግለጫው ላይ የተሳተፉት የጉባኤው የቦርድ አባላትና የቤተ እምነት አመራሮች ድርጊቱን አውግዘው በተፈጠረው ችግር ተጎጂ የሆነውን ህብረተሰብ ለማቋቋም በሚከናወኑ ተግባራት ኃላፊነታቸውን እንደሚወጡ ማረጋገጣቸውን ሪፖርተራችን ሀብታሙ ገዜ ዘግቧል። የተፎካካሪ የፖለቲካ ፓርቲ አመራሮች የፌዴራል መንግስት በክልሎች የዜጎችን በሕይወት የመኖር ዋስትናና በነጻ የመዘዋወር ህገ መንግስታዊ መብት ማረጋገጥ የሚያስችሉ ስራዎችን መስራት እንዳለበት ጠየቁ። ኤፍሬም አንዳርጋቸው ላጠናቀረው ዘገባ አለምፀሐይ መክቴ።
ሪፖርተራችን ኤፍሬም አንዳርጋቸው ያነጋገራቸው የፖለቲካ ፓርቲ አመራሮች ከሰሞኑ በጅግጅጋና በአጎራባች አካባቢዎች በዜጎች ላይ ለተፈጸመው ኢሰብአዊ ድርጊት የተሰማቸውን ሐዘን በመግለጽ ድርጊቱንም በጽኑ አውግዘዋል። መንግስት የሰው ሕይወት ከመጥፋቱና ንብረት ከመውደሙ በፊት ግጭት በተከሰተባቸው አካባቢዎች ከፌዴራል እስከ ቀበሌ ያሉ አደረጃጀቶችን በመጠቀም የተፈጠሩ ችግሮችን መፍታት እንደሚገባም አሳስበዋል። የመላው ኢትዮጵያውያን ብሔራዊ ንቅናቄ መኢብን ፕሬዝዳንት ልጅ መስፍን ሽፈራው እንደገለጹት በስልጣን ላይ ያሉ ሰዎች የህብረተሰቡን ሰብአዊ መብት ሲጋፉና የዜጎችን ከቦታ ወደ ቦታ የመዘዋወር ህገ መንግስታዊ መብት ሲጥሱ የፌዴራል መንግስት ፈጥኖ በመድረስ ችግሩን መፍታት አለበት ብለዋል።
ሸቀጥ ይገዛል፣ ንብረት ይተካል፣ የሰው ህይወት ግን ሊተካ አይችልም። የሰው ህይወት እየተቀጠፈ ባለበት ሰዓት ህገ መንግስት ይፈቅዳል አይፈቅድም የሚለውን በኋላ ማየት ሲቻል ጣልቃ ገብ ሆኖ ማብረድና የሰውን ህይወት ማዳን የመጀመሪያ የፌዴራል መንግስት ስልጣንና ኃላፊነትና ግዴታም ነው።
የኢትዮጵያ ዲሞክራቲክ ህብረት ምክትል ሊቀመንበር አቶ ገብሩ በርሄ እንደተናገሩት የፌዴራል መንግስት የክልል መንግስታት ጥሪ ካላደረጉለት ጣልቃ መግባት አይችልም የሚል መርህ ችግር ፈቺ ሳይሆን ችግር ፈጣሪ ነው ብለዋል። በመሆኑም የጸጥታ ችግር በሚፈጠርበት ወቅት የመከላከያ ሰራዊት የህብረተሰቡን ህይወትና ንብረት የሚያድንበት እድል እንዲኖር ህገ መንግስቱ መሻሻል አለበት ብለዋል።
እንደዚህ አይነት accident ሲፈጠር ራሱ መከላከያ ሰራዊቱ የህብረተሰቡ ህይወት የሚያድንበት እድል ቢሰጠው፣ ህገ መንግስቱ ትንሽ ሰፋ ቢል ቢስተካከል የተሻለ ነው። ምክንያቱም ጥሪ ሳይደረግልኝ እንዴት ግባ የሚለው ራሱ ችግር ፈጣሪ ነው፣ ችግር ፈቺ አይደለም። እና ዞሮ ዞሮ ግን የተፈጠረው አደጋ ከህገ መንግስቱ መጥበብ አኳያ የተፈጠረ እንጂ መከላከያ ሰራዊት more ድክመት አለው ብለን እንደ ፓርቲ አልገመገምንም። ምክንያቱም ሳይጠራ ከገባ ተጠያቂ ስለሚሆን ማለት ነው።
የኢትዮጵያ ሰላማዊ ዲሞክራሲ ፓርቲ ኢሰዴፓ ፕሬዝዳንት ሼህ ሰይድ ይመር በበኩላቸው መንግስት ለዜጎች ሕይወትና ንብረት ቅድሚያ በመስጠት የሚሻሻሉ ሕጎች ካሉ በፍጥነት አሻሽሎ ኃላፊነቱን እንዲወጣ ጠይቀዋል።
ወቅታዊ የሆነ ይሄ ድምርን የማይዋጣቸው ሰዎች ይህን ችግሮች አመቻችተው በህዝባችን ላይ አደጋ ሲፈጠም የኢትዮጵያ መንግስት ዝም ብሎ መመልከት የለበትም ነበር። ያ ህግም ቢኖር ጣልቃ ገብቶ ዜጎችን ማዳን ነበረበት። አሁንም በዚህ ላይ በፌዴራል አወቃቀርና ባለው ሁኔታ ላይ በአስቸኳይ ማስተካከል ተደርጎ ይህ ነገር ዳግመኛ እንዳይደገም የፌዴራል መንግስት ሀገሪቱን የመጠበቅ ኃላፊነት እንዲወጣ የኢትዮጵያ ሰላማዊ ዴሞክራሲያዊ ፓርቲ ጥሪያችን እናቀርባለን ነው።
የኢትዮጵያ ዲሞክራሲያዊ አንድነት ንቅናቄ ኢዲአን ሊቀመንበር ጉሽ ገብረስላሴ ለሪፖርተራችን ኤፍሬም አንዳርጋቸው እንደተናገሩት ችግር የሚፈጥሩ አካላት ህገ መንግስቱን መተማመኛ ማድረጋቸው ስህተት መሆኑን ጠቁሞ የፌዴራል መንግስት የጸጥታ ችግር በሚያጋጥምበት ጊዜ የሰው ህይወት ከመጥፋቱና ንብረት ከመውደሙ በፊት በአፋጣኝ ጣልቃ በመግባት እርምጃ መውሰድ ይኖርበታል ሲሉ ገልጸዋል።
በአንድ ክልል የጸጥታ ችግር በሚያጋጥምበት ጊዜ ሰው እስኪያልቅ፣ በአሁኑ ሰዓት ባለው ተጨባጭ ሁኔታ የኢትዮጵያ ጉዳይ ሰው እስኪያልቅ ድረስ እንዲያልቅ ቁጭ ብሎ መጠበቅ ያለበትን ፌደራል መንግስት አልጠራኝም፣ ግባ አላለኝም፣ ኃይል ስላክልኝ አላለኝም ብሎ ቁጭ ማለቱ ከድሮ ጀምሮ ተቃውሞ ነው አለኛ። ስለዚህ ፌደራል መንግስት በትክክል እነዚህን ጸጥታ ማነው እነዚህ የጸጥታ ችግሮችን ለማስተካከል ፍላጎትና ቁርጠኝነት ካለው የነሱን ትዕዛዝ የነሱን ጥሪ መጠበቅ ያለበት የሚል አቋም ነው ያለን።
በኢትዮ ኤርትራ የተጀመረው የሰላም ስምምነት ለቀጠናው ብሎም ለአፍሪካ ጠቀሜታ አለው ሲሉ የመቀሌ ዩኒቨርሲቲ ምሁራን ገለጹ። የተጀመረው ስምምነት የሁለቱን ሕዝቦች ተጠቃሚነት ባረጋገጠ መልኩ እንዲቀጥል ምሁራኑ ተናግረዋል። ለግርማ ወልደ ማርያም ዘገባ ክብረት ካሳይ።
በመቀለ ዩኒቨርሲቲ የፖለቲካ ሳይንስ መምህር ረዳት ፕሮፌሰር የማነ ዘርአይና የታሪክ መምህርና ተመራማሪ የሆኑት ዶክተር ስንታየሁ ካሳይ እንደገለጹት በሁለቱ ሀገራት ሰላማዊ ግንኙነት መፈጠሩ የሚያስደስት ነው። በዓለም ታሪክ ከግጭትና ከጦርነት ምንም የሚገኝ ትርፍ እንደሌለ ጠቁመው ባለፉት 20 ዓመታት የሁለቱ ሀገራት መንግስታትም ሆኑ ህዝቦች በጦርነቱ የተነሳ ተጎጂ እንጂ ተጠቃሚ እንዳልነበሩ አስረድተዋል። በሁለቱ መንግስታት በኩል የተጀመረው ስምምነት የማይቀለበስና የሁለቱን ህዝቦች ተጠቃሚነት ያረጋገጠ መሆን እንዳለበት ገልጸዋል።
ይሄ ችግር ይፈታል ሲባል በመሰረቱ ጥሩ ብለህ የምትወስደው ነው። በጣም ደስ የሚያሰኝ፣ አንዳንዱም እንደ ህልም የምናስበው የነበረ ተፈጸመ ያለበት ነውና በራሱ ያው ጥሩ ብለህ የምትወስደው ነገር ነው። ምናልባት ሊሆን የሚችለው ከሚፈታ ከሆነ በዘላቂ መፈታት አለበት የሚለው ጥያቄ ነው የሚሆነው። የሚፈታ ከሆነ እንደገና መልሶ ወደ ኋላ ወደ ነበርንበት ችግር የማያመጣ ወይ ደግሞ ከነበርንበት ችግር ወደ ባሰ የማይወስድ መሆን አለበት የሚለው ሁለተኛው የሚከተለው ሁለተኛው ነገር ነው።
እውነቱን ለመናገር የሁለቱ ሀገሮች እንደገና ግንኙነታቸውን ለመጀመር መወሰናቸውና ቢያንስ በመሪዎች ደረጃ ግንኙነት መፈጠሩ እና አንዳንድም የቤተሰብ ግንኙነት እንዲጀመር መደረጉ፣ የአየር መንገዳችንም ስራ የመጀመሩ ነገር ለሁለቱም ሀገር ለሁለቱም ህብረተሰብ በጣም ወሳኝና መልካም እርምጃ ነው።
ሁለቱ ሀገራት ባለፉት ረጅም ዓመታት ያሳለፉት መልካም ያልሆነ ታሪክ መደገም እንደሌለበት አመልክተው አሁን የተጀመረውን ሰላምና መረጋጋት ማስቀጠል እንዳለባቸው ተናግረዋል። የሰላም ስምምነቱ ሶስተኛ ወገን ያልገባበት በመሆኑ ልዩ እንደሚያደርገውም ጠቅሰዋል። ሁለቱ ሀገራት በባህል፣ በታሪክና በደም የተሳሰሩ በመሆናቸው የሁለቱ ሀገራት ሰላም መሆን ለቀጠናው ብሎም ለመላው አፍሪካ ከፍተኛ ጠቀሜታ እንደሚኖረው ተናግረዋል።
የአዲስ አበባ ከተማ የትራንስፖርት ስምሪት ተጠቃሚውን ከግምት ያስገባ ባለመሆኑ ለተጨማሪ ወጪና እንግልት እየዳረጋቸው መሆኑን ተገልጋዮች ተናገሩ። የአዲስ አበባ ትራንስፖርት ባለስልጣን በበኩሉ ችግሩን ሙሉ በሙሉ ለመፍታት በቅርቡ አዲስ ስምሪት ተግባራዊ እንደሚያደርግ አስታውቋል። ለእንዳሻው ሹሜ ዘገባ ሳምሶን አብደላ።
ዘጋቢያችን እንደሻው ሹሜ በፒያሳ፣ በሜክሲኮ፣ በካዛንቺስና በሌሎች የከተማው አካባቢዎች ያለውን የትራንስፖርት አገልግሎት አሰጣጥ የተመለከተ ሲሆን ምልከታ ባደረገባቸው ቦታዎች ላይ ያነጋገራቸው ተጠቃሚዎች እንዳሉትም የትራንስፖርት አገልግሎት በማጣት በአማካይ እስከ 3 ሰዓት ተሰልፈው እንደሚጠብቁ ተናግረዋል። የትራንስፖርት ስምሪቱ ተጠቃሚውን መሰረት ያደረገ አይደለም ሲሉ የተናገሩት ነዋሪዎቹ በተለይም ሸገር አውቶቡስ፣ አሊያንስና መሰል የትራንስፖርት አገልግሎት ሰጪ ተሽከርካሪዎች አንዳንድ ቦታዎች ላይ በብዛት የሚገኙበት ሁኔታ ቢኖርም ሕዝብ በሚበዛበት ቦታዎች ላይ ደግሞ እጥረት ያለበት ሁኔታ አለ ብለዋል። ይህም በመሆኑ የሕዝብ ማመላለሻ ታክሲዎች በመደበኛው ታሪፍ ከ3 ብር የማይበልጠውን መንገድ ከምሽቱ 1 ሰዓት ጀምሮ እስከ 10 ብር ይጠይቃሉ ብለዋል።
ብዙ ጊዜ እንደዚህ ህዝብ የሚበዛበት ቦታ አለ። በተለይ አሁን ከፒያሳ ወደ አየር ጤና ማለት ነው በጣም ችግር አለ። ብዙ ሸገር ብዙ እንትኖች ጀሞ ነው የሚጭኑት። አሊያንስም ሸገርም ብዛት ያየው እንትን ጋር ማለት ፒያሳ ጋር ማለት ነው። ብዙ ወደ ጀሞ ነው በጣም ያለ። ታክሲዎች አንድ ሰዓት ከሆነ በኋላ እዚህ ጋር 10 10 ብር ነው የሚጭኑት።
ችግር አለ። ትራንስፖርት ሁልጊዜ ባለው ህግ ማለት ነው በስርዓቱ እንዲሰራልን እናመለክታለን።
ሂሳብ ጭማሪ በየቦታው አለ። ግን ምንድነው እዚህ ጋር ሰው ደግሞ የሚለው እኛ መንገድ ትራንስፖርቶችም እኛንም መኪና አምጡና በፈለግነው ነው የምንሄደው። እኛ መግባት ነው እንጂ የምንፈልገው ስለ ፍራንኩ ችግር የለም ይላል። አብዛኛው ከኛ ጋር ሁሉ የሚጣለበት ጊዜ አለ።
የአዲስ አበባ ትራንስፖርት ባለስልጣን በበኩሉ ስምሪቱን ከህዝቡ ፍላጎት ጋር ለማጣጣም ጥናት ተጠንቶ ማለቁንና በአዲስ መልክ ወደ ተግባር ሊገባ መሆኑን አስታውቋል። የባለስልጣኑ የህዝብ ግንኙነት ዳይሬክተር ወይዘሮ ጸገነት አበበ እንዳሉት ችግሩን ሙሉ በሙሉ ለመፍታት በቅርቡ አዲስ ስምሪት ይደረጋል።
ከዞናዊ ስምሪት ጋር ተያይዞ የነበረው አሰራር ቀደም ሲል የነበሩ በርካታ ችግሮች እንደነበሩ በዞናዊ ስምሪቱ በጥናት ክፍሉ የታየበት ሁኔታ አለ። ስለዚህ ይህ የዞናዊ ስምሪቱን ክለሳ የማድረግ ስራ በተቋሙ እየተሰራ ነው። ያንን የዞናዊ ስምሪት ክለሳ ተጠናቆ ሲያልቅ አሁን የምታነሳውን ጥያቄ የአቅርቦትና የፍላጎቱን ችግር ሙሉ በሙሉ ይፈታል ብለን እናስባለን።
ከታሪፍ ጭማሪ ጋር ተያይዞ የተነሳውን ችግር ከአሁን በፊት በትራንስፖርት አገልግሎት ሰጪዎች የቀረበውን የታሪፍ ማሻሻያ ጥያቄ በአዲስ መልክ በማስተካከል መልስ መስጠቱን ተናግረው ማሻሻያው ከተደረገ ወዲህ ታሪፍ በሚጨምሩ አገልግሎት ሰጪዎች ላይ እርምጃ ይወሰዳል ነው ያሉት። ዳይሬክተሩ አያይዘውም ባለስልጣኑ ከሚሰራው ስራ በተጨማሪ የትራንስፖርት ተገልጋዩ ህብረተሰብ በባለስልጣኑ የወጣውን የታሪፍ ሕግ በማወቅ መብቱን ማስከበር አለበት ብለዋል።
አሁንም ይህም ተሰርቶ ህብረተሰቡ የተጠየቀውን ነው እንጂ የሚከፍለው የተቀመጠውን ታሪፍ አይደለም የሚከፍለው። የተጠየቀውን ብቻ ነው እየከፈለ ያለው። አሁን ምንድነው በቀጣይ ህብረተሰቡም ጋር እየተሰራ ያለው ስራ መስራትም ያለበት ህብረተሰቡ የተጠየቀውን ታሪፍ ሳይሆን መክፈል ያለበት ባለስልጣን መስሪያ ቤቱ ያስቀመጠውን ትክክለኛ ታሪፍ ብቻ ነው። ይህንን ትክክለኛ ታሪፍ ደግሞ ተሽከርካሪውንና ረዳቱን ስጠኝ ብሎ የመጠየቅ ልምድ መኖር አለበት። ይህንን ካደረገ ሁሉም ተሽከርካሪ ከተቀመጠው ታሪፍ በላይ እንዳያስከፍል ማድረግ እንችላለን ማለት ነው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ኬንያዊቷ ልጃገረድ ልማዳዊ ድርጊቶችን በእግር ኳስ ጨዋታ እየተከላከለች ነው። በኬንያ ርዕሰ መዲና ናይሮቢ ነዋሪ የሆነችው ፋጡማ አብዱል ቃድር በሀገሯ ያለውን ጎጂ ልማዳዊ ድርጊቶችን ለማስቀረት የእግር ኳስ ጨዋታን እንደ ዋነኛ መከላከያ ዘዴ አድርጋ መተግበር ጀምራለች። እግር ኳስን መጫወት ለኬንያ ልጃገረዶች ነውር በሆነበት ሁኔታ ወደ እግር ኳሱ ፊቷን ያዞረችው ፋጡማ የዕድሜ ጋብቻንና የሴት ልጅ ግርዛትን ጨምሮ ሌሎችን ጎጂ ልማዳዊ ድርጊቶችን መከላከል ይቻል ዘንድ ዝምታውን ለመስበር የተጠቀመችበት እንደሆነ ገልጻለች። ዝምታውን መስበር የተሰኘው ዘዴዋ በ10 ዓመት ጊዜ ውስጥ ከ152 የኬንያ ማርሳቤት ክልል መንደሮች ከ1600 በላይ ልጃገረዶች እግር ኳስ እንዲጫወቱ አስችሏል። በቀደመው ጊዜ የ13 ወይም የ12 ዓመት ልጅን መዳር በዝምታ ይታለፋል የምትለው ፋጡማ ዛሬ የ13 ዓመት ልጅ ብታገባ አብረዋት የሚማሩ ሴቶችም ሆነ ወንዶች ይቃወማሉ ብላለች። ለዚህም ደግሞ እግር ኳስ ሰዎች በአንድ እንዲሰባሰቡና በባህላዊ አመለካከት ዙሪያ ለውጥ እንዲያመጡ እንዳስቻለ ታምናለች። እግር ኳስን ለዚህ ዓላማ ስጀምር አካላዊ ድብደባ ደርሶብኛል፣ መሬት ላይም ተጥያለሁ የምትለው ፋጡማ በሰሜን ኬንያ ማርሳቤት ግዛት የሴቶችን ቡድን ማቋቋም ስትጀምር የተለያዩ በደሎች ደርሰውብኛል ነው የምትለው። ወይዘሮ ካሜኮቶ የ14 ዓመቷ ፋጡማ ርዕሰ መምህር ናቸው። ወይዘሮዋ እንደሚሉት ፋጡማ በእግር ኳስ መሳተፍ ከጀመረችበት ጊዜ አንስቶ በትምህርቷም ሆነ በአመራር ረገድ ያላትን ክህሎት ማሳየት ችላለች ብለዋል። የዚህ ሁሉ የስኬት ምንጭ እግር ኳስ ነው የምትለው ፋጡማ ወደፊት እናት ስትሆን ሴት ልጆቿ እግር ኳስን እንዲጫወቱ እንደምታበረታታ ገልጻለች። የቢቢሲን ዘገባ ዋቢ አድርጎ የዘገበው ይስሐቅ ቀለመወርቅ ነው። ዜናዎቹ እነዚህ ነበሩ። መልካም ጊዜ።